በአንድ አስደናቂ መኖሪያ ቤት ውስጥ አስደንጋጭ ወንጀል ተፈጽሟል። ወንጀሉ የተፈጸመበት ቤት በቀይ ስፕሬይ ቀለም ተዥጎርጉሮ ይታያል። ነፍሰ ገዳዩ በጣም ጨካኝ ነው። እናትና ሁለት ወንድ ልጆቿን በተኙበት አንቆ ገድሏቸው ተሰውሯል። የባለቤቱና የልጆቹን ግድያ ተከትሎ በሐዘንና ቁጭት ውስጥ የሚገኘው አባወራው በፖሊስ የምርመራ ክፍል ተገኝቶ በቤተሰቦቹ ላይ ተደጋጋሚ ዛቻና ማስፈራሪያ ይደርሰው እንደነበር እየተናገረ ነው። በእርግጥ እናትና ሁለት ልጆቿን በጭካኔ የገደላቸው ማን ነው? ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። ምንም እንኳ የታላቋ ሴንት ሉዊስ ከተማ ወንጀል ቢበራከትባትም በቅርብ ርቀት የምትገኘው ኮሎምቢያ ኢሊኖይ ከተማ ግን ጭካኔ የተሞላበት ግድያ ተፈጽሞባት አያውቅም። ባለታሪካችን ክሪስቶፈር ኮልማንም በኮሎምቢያ ኢሊኖይ ቤተሰብ መስርቶ መኖር የፈለገው ከተማዋ ወንጀል በብዛት ስለማይስተዋልባት ነው። ክርስቶፈር ከሃይማኖተኛ ቤተሰብ መገኘቱን ተከትሎ ገና ከልጅነቱ ጀምሮ ቤተ ክርስቲያን በመሄድና መጽሐፍ ቅዱስ በማንበብ እንዳደገ ወላጆቹ ይናገራሉ። በትምህርቱም ጎበዝ እንደነበር የሚነገርለት ክርስቶፎር በባህር ኃይል ስልጠና ላይ እያለ ነበር ከቆንጅየዋ ሸሪ ዋይስ ጋር የተዋወቀው። ፍቅረኛውን ይዞ ቤት ሲሄድ ቤተሰቡ በሙሉ ያልጠበቀውት ስለነበር በጣም ተገርመው እንደነበር እናቱ ያስታውሳሉ። ከሁሉም በላይ ግን በጣም አስገራሚ የነበረው በሳምንቱ መጨረሻ ቅዳሜና እሁድ ሁሉም ወደ ቺካጎ አቅንተው ማንም በሌለበት መጋባታቸው ነበር። ለመጋባት የፈጠኑት ሸሪ ነፍሰ ጡር ስለነበረች ነበር ይላሉ የክሪስ ወላጆች። ከዚያም ብዙ ሳይቆይ ትንሽ ወንድሙ ተከተለ። ትዳርና ልጅ ብዙ ጊዜ በረከትን ይዞ ሲመጣ እንመለከታለን። ሁለተኛው ልጅ እንደተወለደ ነበር ክሪስ ከፍተኛ ተከፋይ ያደረገውን ስራ ያገኘው። ስራው ቦዲጋርድነት ነው። የታዋቂዋ ፓስተር ጆይስ ማየር የግል ጠባቂ። ፓስተር ጆይስ የቤተሰቡ ጓደኛ ስለነበረች ክሪስን ገና ከልጅነቱ ጀምሮ ስለምታውቀው እሷን ጨምሮ የእሷን ጉዳዮች በጥብቅ እንዲከታተል ሙሉ ኃላፊነት ሰጥተዋለች። በተለያዩ ዓለማት እሷ ለአገልግሎት ስትንቀሳቀስ ክሪስ ከስሩ አይጠፋም፣ እንደ አይኑ ብሌን ይጠብቃታል። ምንም እንኳ ጆይስ በዓለም አቀፍ ደረጃ ታዋቂና ተወዳጅ ብትሆንም ከአንዳንድ ሰዎች የግድያ ዛቻዎች እየደረሱባት ነው በሚል ክሪስ ይጨነቅ እንደነበር ወላጆቹ ያስታውሳሉ። የእነዚህ ሰዎች ዛቻ በጆይስ ላይ ብቻ ያነጣጠረ አልነበረም። ዛቻውና ማስፈራሪያው በግል ጠባቂዋ ክሪስ ላይም ያተኮረ ነበር። ጆይስ ስብከቷን እንድታቆም ካላደረክ ያንተንም ቤተሰቦች በተኙበት እንጨፈጭፋቸዋለን የሚል ተደጋጋሚ መልእክቶች የደረሱት ክሪስ ጊዜ አላባከነም፣ ጉዳዩን ፖሊስ እንዲያውቀው አደረገም። በተጨማሪም ቤተሰቦቹ እንዲጠነቀቁ በየቀኑ ይወተውታቸው ነበር። ጉዳዩን የተመለከቱት የሕግ ሰዎች ፓስተሯን ሊያስፈራሩ ይችላሉ፣ የግል ጠባቂዋን ግን ምን አድርግ ነው የሚሉት በሚል ግራ ተጋብተዋል። ከዕለታት አንድ ቀን የማስፈራሪያ ደብዳቤ የመኖሪያ ቤታቸው በር ላይ በሚገኘው የፖስታ መቀበያ ላይ መገኘቱ ደግሞ ጉዳዩ በቀላሉ መታየት እንደሌለበት ያሳበቀ ነበር። ይበልጥ ነገሩን አስፈሪ ያደረገው ክሪስ ከጆይስ ጋር ለአገልግሎት በሌላ ግዛት በነበረበትና ሚስቱና ሁለት ልጆቹ ብቻቸውን ቤት ውስጥ በነበሩበት ወቅት መሆኑ ነው። ከአገልግሎት እንደተመለሰ ጊዜ አላባከነም። ለፖሊስ በአካል ሂዶ ሪፖርት አደረገ። የደህንነት ካሜራም የቤቱ በር ላይ ገጠመ። ፖሊስ በማስፈራራት ላይ የተጠመደውን ግለሰብ ወይም ቡድን በቁጥጥር ስር ለመዋል ሌላ የደህንነት ካሜራ የፖስታ መቀበያው ሳጥን ፊት ለፊት እንዲገጠም አደረገ። ፖሊሶች ጊዜ አላባከኑም። አካባቢውን በትኩረትና በንቃት መከታተል ጀመሩ። ካሜራው ሌላ ሰው ይይዛል ተብሎ ቢገመትም የያዘው ምስል ግን ክሪስ ከሁለት ወንድ ልጆቹ ጋር ሲጫወት ነበር። ይህ ቪዲዮ ከተቀረጸ ከ12 ሰዓታት በኋላ ግን እናት ከነ ሁለት ልጆቿ በተኙበት ታንቀው ተገድለው ተገኙ። መርዶን የሰሙት የክሪስ እናት የምራታቸውንና የሁለት የልጅ ልጆቻቸውን መገደል እውነት ነው ብለው አምነው ለመቀበል በሰዓቱ በጣም ተቸግረው እንደነበር ያስታውሳሉ። ከንጋቱ 11 ሰዓት ከ43 ላይ ባል ክሪስ የአካል እንቅስቃሴ እያደረገ ጅም ቤት ነበር። በቅርብ ርቀት ለሚገኘው የፖሊስ አባል ባርሎው ደውሎ የባለቤቴ ሸሪ ስልክ አስቸገረኝ፣ እስኪ ቤት ሂደህ Check አድርጋት በማለት ትብብር ጠየቀው። የፖሊስ አባሉ መኖሪያ ቤታቸው ውስጥ ሲገባ ያየውን ነገር ለመግለጽ ቃላት አጣም። እናትና ልጆች ታንቀው ተገድለዋል። በግድግዳው ላይ ተቀጣህ የሚልን ጨምሮ የተለያዩ ቃላት በቀይ spray ቀለም ተጽፈው ይታያሉ። ከዚህ ግባ የሚባል ወንጀልን ሰምታ የማታውቀው ከተማ በአንድ ቤት ውስጥ እናትና ልጆቿ በጭካኔ ተገድለዋልና ማቅ ለብሳ ሐዘን ተቀመጠች። ኤፍቢአይን ጨምሮ የሀገሪቱ ታላላቅ የሕግ መስሪያ ቤቶች በጉዳዩ ላይ በቀጥታ መሳተፍ ጀመሩ። ሁሉም በሚባል ደረጃ ይህንን የግድያ ወንጀል የፈጸመው በተደጋጋሚ ማስፈራሪያ ዛቻ ለባል ክሪስ ሲልክ የነበረው ሰው ሊሆን እንደሚችል ያስባሉ። በጣም የሚገርመው ግን ዛቻዎችን በተደጋጋሚ ሲያስተናግድ የነበረው የሟች ባልና የልጆች አባት ክርስቶፈር ኮልማን ግን በሕይወት ተርፏል። ፖሊስ ምርመራውን አንድ ብሎ የጀመረው ለክሪስ ይላኩ የነበሩ ቁጥር ስፍር የሌላቸውን የማስፈራሪያ ደብዳቤዎች በመተንተን ነበር። ከሚላኩት የማስፈራሪያ ደብዳቤዎች መካከል opportunities እና publicly የሚሉት ቃላት ላይ የፊደል ግድፈቶች በተደጋጋሚ ተስተውለዋል። ግድያዎቹ ከመፈጸማቸው በፊት ለመጨረሻ ጊዜ የተላከው መልእክት ይህ የመጨረሻ ማስጠንቀቂያ ነው፣ የቁም ቅዠቱ እየመጣ ነው የሚል ነበር። ወንጀሉ በቀላሉ የሚታይ አይደለምና በምርመራው በርካታ ባለሙያዎች፣ ኤክስፐርቶች እየተሳተፉበት ይገኛሉ። ከእነዚህ መካከል ደግሞ የዲጂታል የወንጀል መርማሪዎች ይገኙበታል። የኮምፒውተር forensic ባለሙያዎች አንዳንዶቹ ዛቻዎች በክሪስ ኮምፒውተር ላይ ይላኩ ስለነበር የላፕቶፕ ኮምፒውተሩን መመርመር ጀመሩ። የክሪስን የኢሜል አድራሻ የ IP የይለፍ ቃል ተጠቅመው ኮምፒውተሩን መመልከት ጀመሩ። መርማሪዎች ያዩትን ነገር ለማመን ተቸግረዋል። የማስፈራሪያው ደብዳቤዎቹ ይላኩ የነበሩት ከክሪስ ከራሱ ቤት ውስጥ ነበርና እነሱ ግራ ተጋብተዋል። ሟች ሸሪ ክንዱን ተንተርሳ ትተኛበት የነበረው ሰው ጠላቷ እንዳይሆን። ፖሊስ ይህን ተከትሎ ጊዜ አላባከነም። የዚህ አስጸያፊ ወንጀል ቀዳሚ ተጠርጣሪ ሚስቱና ልጆቹን አጥቶ በሐዘን የተቀመጠውን ባል አደረገው። ክሪስ መደበኛ የአካል እንቅስቃሴውን ለማድረግ ንጋት ላይ ወደ ጅም ሲሄድ ሁሉም በሕይወት እንደነበሩ ይናገራል። የመኖሪያ ቤቱ በር ላይ የተገጠመው የደህንነት ካሜራ እንደሚያሳየው ከሆነ ክሪስ መኪናውን ይዞ ወደ ጅም የሄደው ንጋት 11 ሰዓት ከ43 ደቂቃ ላይ ነው። በጣም የሚያስገርመው የአስክሬን ምርመራ ሲደረግ የተገኘው ውጤት ነው። ክሪስ 11 ሰዓት ከ43 መኪናውን ይዞ ሲወጣ ሚስቱና ልጆቹ ተገድለው ነበር። እንደ አስክሬን ምርመራ ውጤቱ ከሆነ የክሪስ ሚስቱና ልጆቹ የተገደሉት ሌሊት 9 ሰዓት ነበር። የመኖሪያ በር ላይ የተገጠመው ካሜራ ግድያው በተፈጸመበት ሌሊትም ሆነ ማለዳ ምንም አጠራጣሪ ነገር አልቀረጸም። እሱ ደግሞ አነጋግ 11 ከ43 ወደ ጅም ሲሄድ በሕይወት ነበሩ እያለ ነው። ነገር ግን የግድያ ሪፖርቱ ደርሷቸው በስፍራው የተገኙት መርማሪዎች አስክሬኖቹ በጣም ቀዝቅዘው እንዳገኟቸው ይናገራሉ። በወቅቱ ግድያው ከተፈጸመ ሰዓታት ሳያልፍ አይቀርም ብለው እንደነበር ያስታውሳሉ። ግድያው በተፈጸመበት ሰዓት በሚስቱና በልጆቹ ዙሪያ የነበረው ብቸኛው ሰው እሱ ነው ሲሉ መርማሪዎች ይከራከራሉ። በጣም አስገራሚ ነገር ደግሞ ከጅም እንደተመለሰ ባለቤቱና ልጆቹ መገደላቸው ሲነገረው እንዴት ተገደሉ፣ ምን አጋጥማቸው ብሎ አልጠየቀም። ሄዶ ለማየት እንኳ አልሞክረም። በሰዓቱ እጁ ላይ ጭረት ነገር ይታይበት እንደነበር አንድ የፖሊስ አባል ያስታውሳሉ። ምናልባት ሚስት ሸሪ ሕይወቷን ለማትረፍ ሳትታገለው አትቀርም በማለት ክርስቶፈር ላይ የሁሉ አጠራጣሪ ነገር ቢታይበትም አባቱ ግን ልጄ ነፍሰ ገዳይ አይደለም ሲሉ ይከራከራሉ። የራሱን ቤተሰብ አንቆ የሚገድል በሽተኛ ሰው ነው፣ ልጄ ደግሞ የአእምሮ ጤና ችግር የለበትም፣ በጤናው እንዴት እንደዚህ ያደርጋል ሲሉ ይከራከራሉ። ምንም እንኳ ክርስቶፈርና ሚስቱ ሸሪ ሲታዩ መልካም ትዳር የሚመሩ ቢመስሉም በመካከላቸው ጠንከር ያለ ጸብና አለመግባባት እንደነበር ጓደኞቻቸው ያስታውሳሉ። ለማፋታትም ተቃርበው እንደነበርም የሳይበር ጥቃት መርማሪዎች የሚስት ሸሪን ስልክ ላይ ለጓደኞቿ የላከችውን መልእክት ጎርጉረው ማግኘት ችለው ነበር። እኔ ብሞት ገዳይ ባሌ ክርስቶፈር ነው ብላ ነበር። ፍቺ ፈጽሜ ከልጆቹ ጋር ሰላማዊ ሕይወት ለመምራት ተቃርቤያለሁ የሚልም ጽሑፍ ልካ ነበር። የክሪስ እናት ግን በጥንዶቹ መካከል እንደዚህ የተካረረ ነገር እንደነበር አለመስማታቸውን ይናገራሉ። በባልና ሚስት መካከል አለመግባባት ስለነበረ ብቻ ባል ሚስቱና ልጆቹን ገድሏል ብሎ መክሰስ እንደማያዋጣው የሚያውቀው ፖሊስ ምርመራውን አጠናክሮ ሲቀጥል ታራ የተባለችውን ሴት አገኘ። በኮምፒውተሩ ላይ ታራ ሕይወቴን የቀየረችበት ቀን የሚል ተገኝቷል።
የሚስቱና የሁለት ወንድ ልጆቹ ስርዓተ ቀብር በሚፈጸምበት ስፍራ ላይ ቆሞ ታራ ለተባለችው ሴት የጽሑፍ መልእክት ይልክላታል። ምናልባት እሱ ታራ ከተባለችው ከዚህ ሴት ጋር ለመኖር ሲል ቤተሰቡን መስዋዕት አድርጓቸው እንዳይሆን ፖሊስ ሰግቷል። የታዋቂዋ ፓስተር ጆይስ የግል ጠባቂ ክሪስ ታራን እርቃኗን ሲቀርጻት የሚያሳይ ቪዲዮ በኮምፒውተሩ ላይ ተገኝቷል። በጣም የሚገርመው ደግሞ ታራ ማለት የሚስቱ ሻረን የትምህርት ቤት ጓደኛዋ የነበረች መሆኗ ነው። ታራ በሴንት ፔተርስበርግ ፍሎሪዳ በአንድ የቁማር ቤት አስተናጋጅ ሆና ትሰራለች። በዚህ ፕሮግራም ላይ ማቅረብ የማይቻል የእርቃን ፎቶ ባለትዳሩ ክሪስና ታራ በየቀኑ ይላላከው እንደነበር የጸረ ሳይበር ጥቃት ባለሙያዎች ክሪስ ከቀበረበት ፈልፍለው አግኝተውታል። እነሱ ብዙ እቅድ ነበራቸው። ተጋብተው የመውለድ፣ ለመጀመሪያ ልጃቸው ዘው የሚል ስም እንደሚያወጡላትም ተስማምተው ጨርሰዋል። እርሶ የእምነት አባት ኖት፣ ያውም ፓስተር። የፓስተር ልጅ እንዴት በትዳሩ ላይ ይማግጣል ተብሎ የተጠየቀውት አባት የሰጡት ምላሽ በርካቶችን ያናደደ ነበር። ወንድ እንክብካቤ ይወዳል። ምናልባት ሻሮን እንክብካቤ ካጎደለችበት ወደ ሌላ ሴት ሊያይ ይችላል የሚል ምላሽ ነበር አባት ሰጡት። ከታራ ጋር የተሳሳሙበትና የተለዋወጧቸው የእርቃን ፎቶዎችን የተመለከቱት መርማሪዎች እሱ የዛቻና የማስፈራሪያ ደብዳቤዎች ይደርሱኝ ነበር እያለ ፖሊስን ስራ ሲያስፈታ የነበረው እሱ ራሱ እየጻፈ እንደሆነ እርግጠኛ ሆነዋል። ለአንዳንድ ጥያቄዎች ምላሽ እንዲሰጥ የፖሊስ የምርመራ ክፍል የተገኘው ክሪስ ከሚስቴ ጋር በመካከላችን ጸብ የሚባል ነገር አልነበረም ቢልም ጎረቤት በተደጋጋሚ ይጋጩ እንደነበር ምስክርነት ሰጥተዋል። መርማሪዎች የምርመራውን ግለት ሲጨምሩ የመጀመሪያ ጥያቄያቸው ከሚስትህ ውጭ ጾታዊ በሆነ ጉዳይ ከማን ጋር ታወራ ነበር ወይም ትገናኝ ነበር ሲሉ ጠየቁት። በጾታዊ መንገድ ሳይሆን በንጹህ ጓደኝነት ታራ ጋር አውራ ነበር ሲል ምላሽ ሰጠም። ምንም እንኳ የአስክሬን ምርመራ ውጤቱ እንዳመላከተው እሱ ለስፖርት ወደ ጅም ቤት ሲሄድ ሚስቱ ሸሪ ተገድላ የነበረ መሆኑን ቢያረጋግጥም እሱ ግን እኔ ለስፖርት ስወጣ በሕይወት ነበረች ሲል ተከራከረም። መሞቷን እኮ በአስክሬን ምርመራ ማረጋገጥ ተችሏል ሲባል እኔ ግን በሕይወት የነበረች ይመስለኛል ሲል መልስ ሰጠም። በሚስቴና በልጆቼ ግድያ እጅ የለበትም ሲል ክዶ ተከራከረም። እሱ ለመካድ የተፈጠረ ይመስላል። በኮምፒውተሩ ላይ ከታራ ጋር የተላላካቸው የእርቃን ቪዲዮዎች ተገኝተውበት እንኳ ከሚስቴ ውጭ ከማንም ሰው ጋር ግንኙነት የለኝም ሲል ተደመጠ። ሲሳሳም የሚያሳይ ፎቶ ሳይቀር ተገኝቶበታል። ክሪስ ሚስቱና ሁለት ልጆቹን መግደሉን የሚያመላክቱ የሰነድ ማስረጃዎች ከበቂ በላይ ተገኝተዋል። የማስፈራሪያ ደብዳቤዎችን ራሱ ይጽፋቸው እንደነበር የፎረንሲክ የኮምፒውተር ባለሙያዎች ቀደም ብለው ያረጋገጡ ሲሆን በተጨማሪ ደግሞ እሱ opportunities የሚለውን የእንግሊዝኛ ቃል ሲጽፍ ሁልጊዜ የፊደል ግድፈት ይፈጽማል። በአንደኛው የማስፈራሪያ ደብዳቤ ላይም ተመሳሳይ ስህተት ፈጽሟል። በምርመራው ወቅት ክሪስ ሌላ አንድ ስህተት ሰርቷል። ቀይ የስፕሬይ ቀለም በቤት ውስጥ አለ ወይ ሲባል የለም ብሎ ሲከራከር ከቆየ በኋላ አንድ ድሮ የገዛነው የስፕሬይ ቀለም አለ መሰለኝ ሲል ምላሽ ሰጠም። ነገር ግን እሱ ከ3 ወር በፊት ቀይ ቀለም ያለው ስፕሬይ ገዝቶ እንደነበር ፖሊስ ደረሰኝ ማግኘት ችሏል። እሺ ክሪስ ሚስቱና ልጆቹን ገድሏል ብንል ለምን የሚለው ጥያቄ መነሳቱ አይቀርም። እሱ ከታራ ጋር መኖር ፈልጓል። ከዚህ ሴት ጋር ወደ ሐዋይ ደሴት ተጉዞ ሲዝናኑ ሰንብተዋል። Credit card ኡንም እስከ መጠቀም ደርሳለች። ሴንት ፒተርስበርግ ፍሎሪዳ የሚገኙ መርማሪዎች ደግሞ በተራቸው ታራን ቃለመጠይቅ እያደረጉላት ነው። እሷ ሐዋይን ጨምሮ በሶስት የመዝናኛ ከተሞች ከባለትዳሩ ክሪስ ጋር ጥሩ ጊዜ እንዳሳለፉ እየተናገረች ነው። እሱ ደግሞ እዚህ ከሚስቴ ውጭ ከማንም ጋር ግንኙነት የለኝም እያለ እየማለ እየተገዘተ ነው። አብራችሁ እየተዝናናችሁ ሚስቱ ስትደውል ምን ይላት ነበር ተብላ ስትጠየቅ ለስራ እንደሄደ ነበር የሚነግራት ስትል ምላሽ ትሰጣለች። ሊያገባት ቃል እንደገባላትና የቃል ኪዳን ቀለበትም እንደገዛላት ታራ ስትናገር ትደመጣለች። የክሪስ አባት ግን የቃል ኪዳኑን ቀለበት የገዛችው ራሷ ታራ ናት፣ ልጄ ከእሷ ለመራቅ እየሞከረ ነበር ሲሉ ይከራከራሉ። አባት ለልጃቸው ወገባቸውን ይዘው ይከራከሩ እንጂ ሚስቱና ልጆቹ በተገደሉበት ዕለት አሁን ስላልተመቸኝ ነው፣ ሲመቸኝ እደውልልሻለሁ ብሎ የጽሑፍ መልእክት ልኮላት እንደነበር ታራ ትናገራለች። እሷ በመርማሪዎች የሚቀርብላትን ጥያቄዎች ለመመለስ ስትታገል፣ ክሪስ እሱ ራሱ በምርመራ ክፍል ውስጥ ሆኖ ትንሽ ፋታ ሲያገኝ text አድርጎላት ነበር። የጽሑፍ መልእክቱም ስለ አንቺ እያሰብኩ ነው የሚል ነበር። ታራ የእርቃን ቪዲዮቿ በመርማሪዎች እጅ ውስጥ ይገኛሉ ብላ በፍጹም አላሰበችም።
ለሶስተኛ ጊዜ የምርመራ ክፍል ስትገኝ የእርቃን ቪዲዮቿ በእነሱ እጅ ላይ እንደሚገኙ ሲነገራት እግሯን በጭንቀት አምስት ስድስት ጊዜ አጣመረች። ታራ አንዳንድ የምታውቀውን ነገር ለምስክርነት ያክል ቃሏን እንድትሰጥ እንጂ በግድያ ወንጀሉ ላይ እጇ የለበትም። እሷ ፍርድ ቤት ለምስክርነት ስትገኝ ባለትዳሩ ክሪስ ያደረገላትን የቃል ኪዳን ቀለበት አድርጋ ነበር። ፖሊስ ባገኘው አንድ የድምፅ መልእክት በማንም ላይ አድርጎት የማያውቀውን ነገር ለእሷ ሲል እንደሚያደርገው ሲናገር ይደመጣል። መርማሪዎች ይህ ለማንም ያላደረገው ለታራ ያደረገው ሚስቱና ልጆቹን ገድሎ እሷን ለማግባት ማሰቡ ነው ሲሉ ይከራከራሉ። እሱ ታራን ማግባት ከፈለገ ለምን ሚስቱን ሸሪን አይፈታም ነበር ተብሎ ሲጠየቅ እናቱ የፓስተር ጆይስ የግል ጠባቂ ስለነበር ትዳሩን ከፈታ ስራውን የሚያጣበት ስጋት ስለነበር ነው በማለት ምላሽ ቢሰጡም ፓስተር ጆይስ ግን ግብረ ገብነት የጎደለው ነገር እስካልተፈጸመ ድረስ ሰዎች ትዳራቸውን ስለፈቱ ብቻ ከስራ አይባረሩም ሲሉ ቃላቸውን ሰጡ። የማስፈራሪያና የዛቻ ደብዳቤዎች በሱ ኮምፒውተር ላይ የተጻፉ መሆኑን ባለሙያዎች ሲያረጋግጡ ክሪስ ኮምፒውተሩ ሌሎች ሰዎች የሚጠቀሙበት ነበር የሚል ማስተባበያ ቢሰጥም ፓስተር ጆይስ ከሱ ውጭ የእሱን ላፕቶፕ ማንም አይነካም ሲሉ ምስክርነታቸውን ሰጡ። በመጨረሻም እሱ በፍርድ ቤት ወንጀለኛ ተባለ። ለወራት ጉዳዩን ሲጠባበቁ የነበሩ ሰዎች ዝናብ ሳይበግራቸው የፍርድ ቤቱ በር ላይ ብይኑን ሲሰሙ ደስታቸው ወደር አልነበረውም። በመጨረሻም ሚስቱንና ሁለት ልጆቹን አንቆ የገደለው ክሪስ በ3 የዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነም። ወላጆቹ ግን አሁንም ድረስ ልጃችን ወንጀለኛ አይደለም በማለት እየተከራከሩ ይገኛሉ። ሰላም።